ቢስሚላህ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የጀሚሉ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ትዳርና ህይወት በሚል ርዕስ ተመልሰን መጥተናል። አብራችሁን ወዳችሁና ፈቅዳችሁ ስለምትቆዩ እናመሰግናለን። ወንድሜ አግብተሃልን? እህቴስ? ቶሎ ብታገቡ ግን ይመረጣል። ካላገባችሁ ሙሉነት ላይሰማችሁ ይችላል። ኢማንም በግማሽ እንደሚጎድል የሚገልጽ ሐዲስ አለ። በምትሰሩበት ድርጅትም ሆነ መስክ የባለትዳሩን ያህል ላትታዩ ትችላላችሁ። አንዳንድ የኃላፊነት ቦታዎች በኑሮ የተደላደለ ሰውን ይጠይቃሉ። ይህ ማለት በትዳር የተጣመረ እንደማለት ነው። በትዳር ህይወት ፍቅር እጅግ አስፈላጊና መሰረታዊ ጉዳይ ነው። በፍቅር ላይ የተመሰረተ ጋብቻ በጥልቅ መሰረት ላይ እንደተገነባ ህንፃ አስቡት። አላህ የወንድና ሴት ግንኙነትን ጾታዊ እርካታና ከስሜታዊነት አንጻር ብቻ አይደለም የገለጸው። በርካታ የቁርአን አንቀጾች ጥምረትን አስመልክተው በቁርአን መጥተዋል። ቁርአኑም እንዲህ ይላል፣ እርሱ ያ ከአንዲት ነፍስ የፈጠራችሁ እርሷም መቀናጃውን ወደ እርሷ ይረካ ዘንድ ያደረገ ነው። ለእናንተም ከነፍሶቻችሁ ከጎሶቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ በመካከላችሁም ፍቅርና እዝነትን ማድረጉ አስደናቂ ምልክቶቹ ነው። በዚህ ውስጥ ለሚያስተውሉ ህዝቦች ተአምራቶች አሉለት። አልሩም። ቁርአን ለጋብቻ፣ ለቤተሰብ ምስረታ፣ ሰላማዊ ማህበረሰብ ግንባታ ሰፊ ቦታን ይሰጣል። የኢስላም ዓለም በመሆኑ ምድርን የሚያንጽ፣ በመልካም አስተሳሰብ የዳበረ፣ የአላህን ታላቅነት የሚያስተነትን ህብረተሰብ መፍጠሩ የአላህ መሻት ነው። የተጋቢዎች መፋቀር፣ መዋደድ፣ ሰላማዊ ኑሮ መመስረት አላህ የኑሮ መሰረትን በጣሉ ተፈቃቃሪዎች ላይ የሚያበረክተው ጸጋ ነው። ፍቅር በኢስላም ታላቅ ዋጋ ያለው ነገር ነው። በጋብቻ ሰንሰለት የተቆራኘ ፍቅር አንድም ለስሜት አንድም ደግሞ የአምልኮ ዋጋ ያለው ነው። ተወዳጁ ነብዩ ሰለላሁ ዐለይሂ ወሰለም አንተ የአላህን ውዴታ በመሻት በምትለግሰው ምጽዋት ምንዳ ታገኛለህ፣ ሌላው ቀርቶ ለባለቤትህ የምታጎርሳት ጉርሻ እንኳን ምንዳ አለህ በማለታቸው ሰዕድ ብን አቢ ወቃስ ረዲየላሁ አንሃ ተናግረዋል። ረዲየላሁ አንሁ ተናግረዋል። ሁለቱም ሐዲሶች ቡኻሪና ሙስሊም ዘግበውታል። ፍቅር ገደብ የለሽ እውነታ ነው። ገደብ የሌለሽ በመሆኑም ጭብጥ ባህሪ የለውም። ሰዎች ስለ ፍቅር ማድረግ የሚችሉት ስለ መነሻው፣ ስለ ገጽታው፣ ስለ ማሳያው፣ ስለ አስረጂዎቹ፣ ስለ ጠቀሜታውና ለገዢው ስርዓት ብቻ ነው። እነዚህን የፍቅር መገለጫዎች መሰረት በማድረግም ነው ሰዎች እንደ ግንዛቤ መጠናቸው የፍቅር ትርጓሜያቸው የሚለያየው። ባልን ለማስደሰት ሚስት የምታበረክተው፣ ሚስትን ለማስደሰት ባል የሚያበረክተው መልካም ተግባር የትዳርን ማገር ያጠብቃል፣ የአላህንም ውዴታ ያስገኛል። አላህ ዘንድ ይበልጥ ተወዳጁ መልካም ስራ በአንድ ሙስሊም ልብ ውስጥ ደስታ እንዲገባ ማድረግ ነው። አዲስ ተጋቢዎች እርሷ ፍቅረኛዋን በጣም ነው የምትወደው፣ እርሱም ያለ እሷ መኖር እንደማይችል ነው የሚያስበው። በምድር ላይ ሁለቱም ደስታን ሲያስቡ እርሱ በእርሷ እርሷ ደግሞ በእርሱ ውስጥ ሆነው እንደሚደሰቱ ብቻ ነው የሚያምኑት። ሰፊ በሆነችው ምድር ውስጥ እንዲህ ሕያው የሆነን ደስታ በአንድ ሰው አካል ማግኘት በእርግጥ ማራኪ ነው። በምድር ውስጥ ደስታ የምናገኝባቸው በርካታ ነገሮች አሉ። ተፈጥሯዊ በሆነ መልኩ ወይም ሰው በሰራቸው የነፍስ ማረፊያዎች መደሰት ይቻላል። ጠዋት ፀሐይ መውጣት በፊት የምናገኘው የአየር ድባብ ማየት የደስታ ምንጫችንን ይፈጥራል። ሁለቱ የፍቅር ጥንዶች ግን ከዚህ ይልቅ እርስ በርሳቸው በመታየታቸው ነው የሚደሰቱት። እርሷ ማልዳ ከመኝታዋ በሚያምር ያልነቃ ፊቷ ተነስታ ስትለባብስ፣ ለሶላት ስትጣደፍ፣ ቁርስ ለማዘጋጀት ስትሰናዳ፣ እርሱን ለማስደሰት ስትጨናነቅ ሁሉም በእርሱ ፊተ አእምሮ ድቅን ይሉበትና ከልቡ ፈገግ ይላል። እርሷም ቀድማው ተነስታ እርሱን ለሚያስደስቱት ጉዳዮች ሁሉ መዋከቧ እያደከመ የሚያስደስታት የዘወትር ተግባሯ ነው። እርሱ ማልዳ ተነስቶ ሲለባብስ፣ ለሶላት ሲጣደፍ፣ ከሚወዳት የትዳር አጋሩ ጋር ከአንድ ማዕድ ሲመገብ፣ ሲያጎርሳትና ስታጎርሰው የሕይወታቸውን ምሰሶ በጠንካራ አለት ላይ ለማቆም ወደ ዕለት ስራ ሲከንፍ ሲሰናዳ ሁሉም እየታሰባት ልቧ በሐሴት ጦር ሲወጋ ይሰማታል። አዲስ ተጋቢዎች ጎጇቸው ገና በልጆቻቸው ስላልሰፋ የወለሉን ዙሪያ ገብ ሁሉ ብቻቸውን ነው የሚቦርቁበት። ጎጇቸው ለእነሱ ሰፊ ዓለም ነው። ሰፊ የመዝናኛ፣ የመማሪያና ሐሳብን የመነጋገሪያ ጠረጴዛቸው ነው። አብረው የሚሆኑበት ጊዜ በናፍቆት ነው የሚጠብቁት። በእያንዳንዱ የመለያየት አፍታ የሚያስቡት አንዳቸው የሌላቸውን ደህንነትና ሰላም ማሰላሰል ነው። አንዳንድ ተፈጥሯዊ ወይም ሰው ሰራሽ አደጋ ደርሶ የሞቀና የደመቀ ማራኪ ጎጇቸው እንዳይዘም ወይም እንዳይፈርስ በእጅጉ ነው የሚጨነቁት። በስራቸው ላይ ትጉ ሆነው ያሳልፋሉ። ሰው በመሆናቸው እንከናቸውን ማስታወስ ዘወትር የፈጣሪያቸውን እርዳታና ድጋፍ ይማጸናሉ። ይህም ትዳራቸው በተጨባጭ ሕያውና የተባረከ ሆኖ እንዲዘልቅ እንደሚያደርገው ያምናሉ። የአላህ መልእክተኛ ኢሳ ዓለይሂ ሰላም የባለትዳሮችን ውህደት ሲገልጹ እንዲህ ይላሉ። ለአንዲት ሴት ከአባቷና ከእናቷ ይበልጥ ተወዳጅ ነው፣ እሱም ባሏ ነው። እናትና አባቷን ትታ ከእርሱ ጋር ስትጣበቅ አታያትምን? ማለታቸውን አስታውሱ። የትዳራቸው መባረክም ሆነ ዘላቂ ደስታ መጎናጸፍ ምንጩ የፈጣሪያቸው ዘወትራዊ ድጋፍ አለመለየት መሆኑን ያውቃሉ። ብዙ የትዳር ምዕራፎችን ስናነብ ስኬታሞቹ መንፈሳዊና ቀና መንገድ የተጓዙ መሆናቸውን እንረዳለን። እስቲ እዚህ ጋ አንድ ታሪክ እናውጋችሁ። ታሪኩ የተወዳጁ ነቢይ የረሱል ሰለላሁ ዐለይሂ ወሰለም ልጅ የዘይነብና የባሏ አልዓስ ነው። ኢንሻአላህ ውድ አድማጮቻችን የዘይነብን የፍቅር ታሪክ ከባሏ አስ ጋር የነበረውን የፍቅር ታሪክ ኢንሻአላህ በሚቀጥለው ክፍል ይዘንላችሁ እንመጣለን። አብራችሁን ወዳችሁና ፈቅዳችሁ ስለቆያችሁ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።